አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
ዛሬው መርሃ ግብራችን ምክረ አበው ይባላል። በውስጣችን ብዙ ጥያቄዎች ሊኖሩ ይችላሉ። በተለይም ይህም ወቅቱን የተመለከተ ወቅቱን የሚዳስስ ጥያቄ በውስጣችን ሊኖር ይችላል። ዛሬ በእውነት የምንናፍቃቸው ጥያቄያችንን ፍንትው ግልጽ አድርገው የሚመልሱልን መጋቤ ሐዲስ መምህር ምስጢረ ሥላሴ ማናየ የደብረ ብስራት ቅዱስ ገብርኤል ስብከተ ወንጌል ኃላፊ የሆኑት በመካከላችን አሉ። እኛ እሳቸውን ነበር የጋበዝናቸው። ቤተ ክርስቲያናችን ግን የትሕትና ምንጭ የትሕትና መፍለቂያ ናትና መምህራችን መጋቤ ሐዲስ ምስጢረ ሥላሴ ማናየ አብረን ከመምህርየው ጋር ጥያቄውን አብረን እንመልሳለን ወይም ደግሞ ምክረ አበውን አብረን እንሳተፋለን ብለዋል። ስለዚህ እስካሁን ማስታወሻ አልያዝም። Notebook ሊሆን ይችላል ሞባይላችን ላይ ወይም ደግሞ እስክሪብቶና ደብተር የያዝን እዚያ ላይ ጥያቄዎችን እየጻፍን መልሱንም እየጻፍን ቤት ስንገባ እንድናነበው ቅድም መምህራችን መምህር ኢዮብ መጋቤ ሃይማኖት ይህንን ነገር አጽንኦት ሰጥተው ሲናገሩ ነበር። ለጥያቄዎቻችን መልስ ሲሰጥ መልሶችን መያዝና በውስጣችን ማስረጽ ማዋሃድ ይገባልና ስለዚህ በሞባይላችን notebook ያለን በሞባይላችን መጻፍ፣ እስክሪብቶና ደብተር የያዝን እዚያ ላይ ይዘን መዝግበን ጽፈን ይዘን ሄደን ቤታችን ማንበብ ይገባል። ከዚህ በመቀጠል ቀጥታ ወስዳቸው ወደ ምክረ አበው ነው። ምክረ አበውን ጥያቄውን የሚያቀርቡልን የካቴድራላችን ስብከተ ወንጌል የሆኑት መምህር ኢንጂነር ዳዊት ይሆናሉ። ቀጥታ ወደ እሳቸው ወደ ጥያቄ መልሱ ወይም ወደ ምክረ አበው ወስዳቸዋል።
ለዚች ቀን ለዚች ሰዓት ያደረሰን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅድም በመግቢያው ላይ ፕሮግራም መሪው እንደተናገሩት እንግዲህ ይህ ጉባኤ ስለ ወንጌል ሁሉን አደርጋለሁ ስድስተኛ ጉባኤያችን ነው። የጉባኤያችን የምክረ አበው መርሃ ግብር ደግሞ ከዚህ ቀጥሎ የምንከታተለው ይሆናል ማለት ነው። ጥያቄዎቹ ከእናንተ በአካል የደረሱ ጥያቄዎች እንዲሁም ደግሞ በ social media ላይ ብዙ ሰዎች ሲያነሷቸው የሚስተዋሉ ጥያቄዎችን ሰብስበን ነው በዚህ ታላቅ ጉባኤ ለእናንተ መልስ አግኝታችሁበት እንድትሄዱ በማሰብ ይህ የምክረ አበው መርሃ ግብር ተጀምሯል። እንደተባለው መሰረታዊ የሆኑ ሀሳቦች ስለሚነሱ ማስታወሻ እንድትይዙና ማስታወሻ ያልያዛችሁም ደግሞ ድምፅ record እንድታደርጉ በቅድሚያ እጠይቃለሁ። እንግዲህ መምህራችንን የማስተዋወቃችሁ ብድግ ብዬ ነው። እጅግ የምንወዳቸው የምናከብራቸው መጋቤ ሐዲስ መምህር ምስጢረ ሥላሴ ማናዬ በተለይ በነገረ ማርያም ላይ ሰፊ ትንታኔ ሲሰጡ የምናውቃቸው፣ በተለያዩ ምክረ አበው መርሃ ግብር ላይ በደንብ በሚዲያው የምናውቃቸው በቤተ ክርስቲያናችን ተጠሪ ከሆኑ ታላላቅ ሊቃውንት መካከል ናቸው። እኚህ ታላቅ መምህር ዛሬ ለትንሽ ደቂቃ አብረናቸው እንቆያለን። እንኳን በሰላም መጡ ለማለት እወዳለሁ መምህራችን። እንግዲህ መምህር ኢዮብ ይመኑ ከመጡ ምንም ችግር የለውም። የቤተክርስቲያን ልጆች ሁሌም ዝግጁ ናቸው። በመጡ ሰዓት እናስገባቸዋለን። ካልመጡ ግን ከእሳቸው ጋር እንቀጥላለን ማለት ነው። መምህር ነገር እንዳላበዛ ወደ መጀመሪያው ጥያቄ ስገባ እንግዲህ ነገረ ማርያም ላይ ቅድም እንደተናገርኩት ያተኮረ ጥያቄ ነው ይዘን የቀረብነው። እንግዲህ በነገረ ድኅነት የእመቤታችን ድርሻ እንዴት ይተነተናል በሚለው ጥያቄ እንጀምር።
መልካም እሺ። ክቡራን መምህራን ወንጌል፣ የተከበራችሁ አግብርተ እግዚአብሔር ካህናት፣ ዲያቆናት፣ ምዕመናንና ምዕመናት የቃሉን ወተት ለመመገብ የተሰባሰባችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በቸርነቱ ስለሰበሰበን ስሙ የተመሰገነ ይሁን። ቀደም ሲል ላስተማሩን ለመምህራችን መምህር ኢዮብ ነው። እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን። ያው እኔ መምህር እንዳሉት አብረን ጥያቄዎችን አንድ ስድስት ጥያቄዎች ናቸው፣ ሶስት ሶስት ደርሰናል። በቤተ ክርስቲያናችን ቃለ እግዚአብሔር አይደለም ሌላም ነገር መካፈል የተለመደ ነው። ተማሪ ቁራሽ እንጀራ ለምኖ ያችን ተካፍሎ በልቶ ነው የሚኖረው። ቅድም አብረን ያልቆምነው አብሮ መቆም አይቻልም፣ ቆሞ መናገር ሲሆን ወንበር ካለ ግን አንድም ሁለትም ሶስትም ብንሆን አንዱ ያጎደለውን አንዱ እየሞላው፣ አንዱ በደንብ ያላስረዳውን አንዱ የበለጠ እያስገነዘበን ጥያቄና መልሱ ሙሉ እንዲሆን ነበር። በእርግጥ ድካም አለው። ከአውደ ምሕረት መምህራችን አስተምረው የሚወረዱ፣ ስለዚህ በድካም ላይ ሌላ ተጨማሪ ድካም በቀንበር ላይ ቀንበር መጫን እንዳይሆን ነው። እሳቸው ግን ስለ ትሕትና ወንበር እንዳለጋፋ ብሎ ነው ከፊታችን ዞር ብለዋል። አሉ፣ እዚሁ ናቸው፣ አልሄዱም። ቃለ እግዚአብሔሩ እዚሁ በጀርባ ሆነው ከኛው ጋር ይከታተላሉ። እኔ ጥያቄዎችን በተቻለ መልኩ ለመመለስ እሞክራለሁ። ጥያቄዎችን ከመመለስ አስቀድሞ ጥያቄ የሚመለስባቸውን መንገዶች ግንዛቤ ብሰጥ ጥሩ ይመስለኛል። ጥያቄ ወይ ከመምህሩ አቅም ማነስ አሊያም ደግሞ ከጠያቂውና የጥያቄውን መልስ ከሚሰማው የእውቀት ማነስ መልስ ላያገኝ ይችላል። ያ ጥያቄ መልስ አላገኘም ማለት ግን መልስ የለውም ማለት አይደለም። ያው መምህርም መጥተዋል። ይምጡ፣ ወደዚህ ድርሻዎትን ይወስዳሉ። ይምጡ፣ ይምጡ፣ ይምጡ። ያው መጥተዋል። በእልልታ ተቀበሏቸው። ኧረ ተው፣ እንደው ሙሽራም በእልልታ ተቀበላላችሁ። አሁን ለመምህር ምን አለ? እና ጥያቄዎች መልስ የሚሰጡበትን መንገድ ላስገንዝብ። በቅድሚያ ማለት አሁን መምህር እኔንም በጣም ከፍ አድርገው አግዝፈው ስለተናገሩ እንዲያው የቤተክርስቲያን ታላላቅ መምህራን እንዲሁ እነዚህ ናቸው ብላችሁ ቤተክርስቲያናችንን ጥያቄ ውስጥ እንዳትከቱ እና የመጨረሻ የታችኞቹ ነን። አይደለም በሕይወተ ሥጋ አጽማቸው የሚያስፈራ ታላላቅ ቤተክርስቲያን፣ ታላላቅ ሊቃውንት የነበሩባት ቤተክርስቲያን ናት። እነሱ ባሉባት በኖሩባት ባስተማሩባት ቤተክርስቲያን እኛ እዚህ አውደ ምሕረቱ ላይ የቆምነውም የተቀመጥነው ደህና ሲታጣ ይመለመላል ምንድን እንደሚባለው በዚህ አይን እንድታዩት መምህር በነገሯችሁ ልክ አይታችሁ እንዲህ እነዚህ የመጨረሻዎቹ ከሆኑማ ምን ሰው አለ ብላችሁ እንዳትመለሱ። እና ጥያቄው አንደኛ ቅድም እንዳልኳችሁ ከኛ አቅም ማነስ፣ ሁለተኛ ከእናንተ የመረዳት አቅም ማነስ፣ ሶስተኛ ከጊዜ እጥረት በቂ መልስ ባያገኝ ጥያቄው መልስ የሌለው መስሏችሁ የቤተ ክርስቲያን ሊቃውንትን መጨረሻዎቹ ናቸው ብላችሁ እንዳትዘናጉ ይህን ማሳሰብ እፈልጋለሁ። እኛ ጋን በጠጠር ይደገፋል እንደሚባለው ከሊቃውንት አባቶቻችን ትንሹ ከውቅያኖስ በጭልፋ ያህል እንደ ጠብታ ዓይኑ እንደታመመ ሰው እንደሚቀባ ጠብታ ትንሿን የምናቀርብ እንጂ የቤተክርስቲያናችን እውቀት እንደ ሰማይ የራቀ፣ እንደ ነፋስ የረቀቀ የጠለቀ፣ የሰው አእምሮ ሊሸከመው የሰው አንደበትና እውቀት ሊመጥነው የማይችል መሆኑን ተገንዘቡ። እና በዚህ መልኩ ጥያቄ መልስ የሚያገኘው በአምስት መንገድ ነው። በስንት አልኳችሁ? ተናገሩ። አንደኛው በመማር ነው። ስንማር ጥያቄያችን መልስ ያገኛል። ሁለተኛው ጊዜ በመስጠት ነው። ያ ማለት በጣም ብዙ በመማር ማለት ነው። ሶስተኛው አምኖ በመቀበል ነው ጥያቄዎቻችን መልስ የሚያገኙት።
አራተኛው በብቃት ሲሆን አምስተኛው በሞት። በእነዚህ አምስት መንገዶች ጥያቄዎቻችን መልስ ያገኛሉ። ስንት መንገዶች አሉ አልኳችሁ? አንደኛው ትምህርት፣ ሁለተኛው ጊዜ መስጠት፣ ሶስተኛው እምነት አምኖ መቀበል፣ አራተኛው ብቃት፣ አምስተኛው ሁሉም ልወቅ ያለ ሰው መሞት ነው ያለበት። አሁን ብድግ ብለህ ተነስተህ እና እግዚአብሔርን አሳየኝ ብትለኝ እኔ ሳላይ ሆነ አንተን ላሳይህ እችላለሁ? እሱን ለማየት የፈለገ ሰው ምን መሆን አለበት? ይኸው ድብን ማለት ነው። እመቤታችንን አሳየኝ ብትሉኝ እኔ ላሳያችሁ እችላለሁ? እኔ ራሱ ገና ላያት እየናፈቅኩ አቅም አጥቼ እየተርመሰመስኩ ና ብትሉኝ አይሆንም። እውቀት የማይመልሳቸው ጥያቄዎች አሉ። ይህን እንድትገነዘቡ ነው የፈለኩት። እውቀት የማይመልሳቸውን ጥያቄዎች አምኖ መቀበል ያስፈልጋል። አምነን ተቀብለንም የማይረዳን ነገር ይኖራል። ይህንን መረዳት የምንችለው በብቃት ነው። የበቁ አባቶቻችን የማያውቁት፣ የተማሩ አባቶቻችን የማያውቁት አለ። ለምሳሌ ለጴጥሮስ፣ ለያዕቆብ፣ ለዮሐንስ በደብረ ታቦር ተራራ የተገለጠው ተራራው እግር ስር ለነበሩት ለሌሎች ደቀ መዛሙርትም ተገልጧል። ለይሁዳ ግን አልተገለጠም። ይሁዳ ያን ነገር አላወቀውም ማለት የለም ማለት አይደለም። እኛም የማናውቃቸው፣ እኛ መልስ ልንሰጣቸው የማንችል፣ የእኛ አእምሮ ያልደረሰባቸው በጣም ብዙ ጥልቅ እውቀቶች አሉ እና የእኛ አለማወቅ ያን ነገር የለም ስለማያሰኘው ዛሬ ያልገባችሁን መልስ ስንሰጥ ያልገባችሁን ጊዜ እንድትሰጡት፣ ጊዜ ሰጥታችሁ ያልገባችሁን ነገር በእምነት እንድትቀበሉት፣ በእምነት ተቀብላችሁ ያልገባችሁን ነገር ለማወቅ የምትሹ ከሆነ ወደ ብቃት ደረጃ ከፍ ማለት፣ እንደው ብቃት ቀላል ነው ወይ እዚህ ከተማ እዚህ አዲስ አበባ እንዳትሉኝ እንጂ በብቃት ሁሉም ካልን ግን ቅድም እንዳልኳችሁ የመጨረሻው አማራጭ ምንድን ነው? የሰው ጥያቄው በሙሉ መልስ የሚያገኘው ሲሞት ነው፣ ሲሞት ነው። ምክንያቱም የማናውቀው ነገር ለአእምሯችን ጥያቄ ሆኖ ውስጣችን ላይ የሚኖር ነገር መኖሩ ፍጡር መሆናችንን የሚያስረዳ ነው። ሁሉንም የሚያውቅ ማን ብቻ ነው?
እግዚአብሔር።
ልጠይቃችሁ መልሱ። ሁሉንም የሚያውቅ ማን ብቻ ነው?
እግዚአብሔር።
ስለዚህ የማናውቀው ነገር ይኖራል ማለት ነው እና የኛ አለማወቅ ድንቅ አይደለም። ሁሉን ብናውቅ ነው እንጂ ድንቅ የሚሆነው። የማናውቀው ነገር ጥያቄ የሚሆንብን ያልተረዳነው ነገር ቢኖር ፍጡር ሰዎች እውቀታችን ውስን የተገደበ መሆኑን የሚያስረዳ ስለሆነ በዚህ ልክ እንድትረዱት ለማስገንዘብ ነው። ጥያቄውን ወደ መመለስ ልሂድ። እኒህን አምስቱን ፎርሙላዎች ግን እንዳትረሱ። ተግባብተናል። ስለዚህ እመቤታችን በነገረ ድነት ያላት ድርሻ ምን ይመስላል? እንዴት ነው በነገረ ድነት ያላት ሱታፌ? የመጀመሪያው ጥያቄ ነው። ቅድም ከተማርነው ትምህርት ጋር ይገናዘባል፣ ይገናኛል። ነገረ ድነትን ያለ እመቤታችን ማውራት አይቻልም። ጤፍ ሳይኖር ስለ ዱቄት መነጋገር ይቻላል? ይቻላል?
አይቻልም።
ዱቄቱ በሌለበት አብሲት ስለመጣል ሊጥ ስለማቡካት ማውራት ይቻላል?
አይቻልም።
አይቻልም። ዱቄቱ ሊጡ በሌለበት ስለ ዳቦ ስለ እንጀራ መነጋገር ይቻላል? አይቻልም። ያ እንደማይቻል ሁሉ ነገረ ድነትን ያለ እመቤታችን መነጋገር አይቻልም። ነገረ ድነት አምላካዊ ዕቅድ ነው። የእግዚአብሔር ፈቃድ ነው። የእግዚአብሔር ቸርነት ነው። ነገረ ድነት መጀመሪያ እግዚአብሔር ሰውን በአርአያው በመልኩ በምሳሌው አሳምሮ ፈጥሮታል። ገነትን ያህል ቦታም ሰጥቶት ነበር። ሁሉን እንዲበላ እንዲገዛ፣ በፍጥረት ላይ እንዲሰለጥን ስልጣን ሰጥቶት ነበር። የሰው ልጅ አግባብነት የሌለው የስልጣን አጠቃቀም ተጠቀመ። የተሰጠውን አልፎ ያልተሰጠውን ያልተፈቀደለትን ዕፀ በለስ በላ ማለት ነው። በዚህ ሁኔታ ከፈጣሪው ተጣላ፣ ከመላእክት ኅብረት ከእግዚአብሔር ለየ፣ ከገነት ተሰደደ። ከገነት ተሰዶ በጓሮ ገነት ገነትን በቅርብ ርቀት በዓይኑ እያየ እየተመለከተ በነበረበት ጊዜ ብዙ አይነት ውጣ ውረዶች ገጥመውታል። በውድቀቱ፣ በመራቆቱ፣ ጸጋው በመገፈፉ፣ እርቃኑን በመቅረቱ ምክንያት የሰው ልጅ ሐዘንተኛ ሆኗል። በዚያ ሁኔታ የሰው ልጅ እያዘነ እየቆዘመ በነበረበት ጊዜ እግዚአብሔር አምላካችን ለሰው ልጅ አንድ ትልቅ ነገር ሰጥቶታል። እሱም የመዳን ተስፋ ነው። ምንድን ነው የሰጠው አልኳችሁ? የመዳን ተስፋ ነው። ያ ተስፋ መሰረት ያደረገው ደግሞ እመቤታችንን ነው። እንዲህ ነው የሚል በመጽሐፈ ቀሌምንጦስ ምዕራፍ 5 ተመዝግቦ የምናገኘው ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወልድ እምወለተ ወለትከ ወእትእ ውስተ መርህብከ ወእትቤዘወከ በመስቀሌ ወበሞቴ። በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ። ከማን ተወልጄ አልኳችሁ? የእግዚአብሔር የሰጠው ተስፋ መሰረቱን የጣለው የአዳም የልጅ የምትሆነው እመቤታችን ናት። የልጅ ልጅ የተባለችው ከእሷ ተወልጄ አድንሃለሁ። እማድንህ ከእሷ ተወልጄ ነው። በሕቱም ድንግልና ጸንሳ ከምትወልደኝ ከእሷ በመወለድ አድንሃለሁ። ተስፋው ሲሰጥ ለተስፋው መያዣነት መሰረቱ የተጣለው ከእመቤታችን ከቅድስት ድንግል ማርያም ተወልዶ እንደሚያድነን ነው። ይህ ስለሆነ ነገረ ድኅነትን ያለ እመቤታችን መነጋገር አይቻልም። እመቤታችን የብሉይ ኪዳን መጨረሻ፣ የአዲስ ኪዳን መነሻ፣ የመርገም መጨረሻ፣ የድኅነተ ሥጋ የድኅነተ ነፍስ መነሻ ናት። የራቀው የሰው ልጅ ለመቅረብ፣ የተበተነው የአዳም ልጅ ለመሰብሰብ፣ የወደቁት ለመነሳት፣ የታመሙት የራቁት ቀርበው ያጡትን ርስታቸው፣ የተነጠቁት ገነትን ለመውረስ የድነት ምክንያታችን እመቤታችን ናት። እስቲ አመስግኗት እመቤታችን ነው። ኧረ በደንብ አመስግኗት። እንደዚህ አይደለም እኮ። ስለዚህ ያ ከእግዚአብሔር ከቸርነቱ መንጭቶ የተሰጠን የመዳን ተስፋ መሰረቱን የጣለው እመቤታችን ላይ ነው። ያ ተስፋ ነው የነቢያት ትንቢት የሆነው። ነቢያት 5500 ዘመን ይወርዳል ይወለዳል እያሉ ትንቢት የተናገሩት ያን የተሰጠውን ተስፋ ነው። ተስፋውን ነው ሲናገሩ ነው። እነ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 እንደምናነበው ድንግል በድንግልና ትጸንሳለች፣ በድንግልናም ትወልዳለች፣ ስሙን አማኑኤል ትላለች በማለት ተናግረዋል። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ሕፃን ተወለደልን፣ ብላቴና ሆኖ ለሕማም ለሞት ለመከራ ተሰጠልን፣ አለቅነት በጫንቃው ላይ ነው፣ እርሱም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል፣ ለሰላሙ ፍጻሜ የለውም የሚለውን ትንቢት ከእመቤታችን ከቅድስት ድንግል ማርያም ከሥጋ ሥጋ ከነፍሷ ነፍስን ነስቶ ፍጹም ሰው ሆኖ እንደሚገለጥ የነቢያት ትንቢት ሆኖ የተነገረው በእመቤታችን የተሰጠው ተስፋ ነው። ያ የነቢያት ትንቢት የአበው ምሳሌ የሚፈጸምበት 5500 ዘመን ሲፈጸም ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ምዕራፍ 4 ቁጥር 4 እንዲህ በማለት ነግሮናል። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። ዘመኑ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። ሴት የተባለችው እመቤታችን ናት። ማለት የሴቲቱ ዘር የተባለው ኢየሱስ ክርስቶስ የወለደችልን ሴቲቱ የመጀመሪያዊቱ ሴት ሔዋን ለውድቀታችን ምክንያት እንደሆነች እመቤታችን ዳግሚት ሔዋን ደግሞ ዳግማዊ አዳም ክርስቶስን በመውለድ ለድኅነታችን ምክንያት ለውድቀታችን ትንሣኤ ስለሆነች እመቤታችን የነገረ ድኅነት መሰረት ናት። ስለዚህ አባቶቻችን የነቢያትን ትንቢት የአበውን ምሳሌ ጠቅለል አድርገው ሲተረጉሙት ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአበው ተስፋ በድንግል ማርያም ተፈጸመ። መድኃኒት ክርስቶስም በመስቀል ላይ ተሰቀለ በማለት ያ የተሰጠው የመዳን ለእኛ የመዳን ለአምላካችን የማዳን ተስፋ በቸርነቱ የተሰጠው የተፈጸመው በእመቤታችን ነው። ስለዚህ እመቤታችን ከአዳም ጀምሮ በነበሩ አበው ልቡና ውስጥ፣ አንደበት ውስጥ በልዩ ልዩ ኅብረ ምሳሌ፣ በልዩ ልዩ ኅብረ ትንቢት፣ ቃላዊ ምሳሌያዊ በሆኑ ትንቢቶች ደምቃ አሸብርቃ ትውልድ እደ ልቡናውን ዘርግቶ ሲጠብቃት ሲጠባበቃት ተስፋ ሲያደርጋት የነበረች፣ ከሐናና ከኢያቄም የተወለደች፣ ለቤተ መቅደስ ለእግዚአብሔር እጅ በስጦታነት የቀረበች፣ ለእግዚአብሔር እናት እንድትሆን ራሱ ያዘጋጃት የመረጣት፣ ድኅነቱን ለመፈጸም ማደሪያው እናቱ እንድትሆን የመረጣት ስለሆነች ነገረ ድኅነት ሲነሳ ለነገረ ድኅነት መፈጸም ቀድማ የምትነሳው እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ነው የምናከብራት የምንወዳት። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ እንላታለን። አክሊለ ምክሕነ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ የድኅነታችን መሰረት የምንላት። የምናችን መሰረት ማን አዳነን? ቅድም መምህር አስተምረውናል። ማን አዳነን? ከማን ተወልዶ አዳነን? ከእመቤታችን። ስለዚህ ያለ እመቤታችን ነገረ ድኅነትን መናገር አይቻልም። እመቤታችንን የምናከብራት፣ ከፍ የምናደርጋት፣ የምናመሰግናት ከዚህ እግዚአብሔር ከሰጠን ትልቅ ከሆነው ስጦታ ከነገረ ድኅነት ጋር ተያይዞ ነው። የምንበላው ሥጋ የምንጠጣው ደሙ ከእሷ የተገኘ ነው። አባቶቻችን እንዲህ ብለዋል። አቃቤ ሥራይ መጽአ እምሰማይ ወዕፀ መድኃኒትኒ ተረክበት በቤተ ዳዊት። ሐኪሙ ከሰማይ መጣ፣ የመድኃኒቱ እንጨት ግን ከዳዊት ቤት ተገኘ ነው የሚለው። የመድኃኒቱ እንጨት የተባለችው በገነት የነበረችው ዕፀ ሕይወት የተካቸው እመቤታችን ናት። ምን በላው የዕፀ ሕይወት ፍሬ የሆነው ክርስቶስን ነው። ሥጋውን የምንበላው ደሙን የምንጠጣው። ስለዚህ ማርያም ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። እውነተኛውን መብል እውነተኛውን መጠጥ ክርስቶስን ወልደሽልን እሱን ሰማያዊውን መና በልተን ሰማያዊውን የሕይወት መጠጥ ጠጥተን የዘላለም ሕይወትን አግኝተሻልና ስለዚህ እናከብርሻለን ብላ ቤተክርስቲያናችን እመቤታችንን በልዩ ሁኔታ ታከብራታለች። የምታከብራት የነገረ ድኅነት መሰረት፣ ለራቀው አምላክ መቅረብ፣ ለተሰወረው አምላክ መገለጥ፣ ለረቀቀው አምላክ መጉላት፣ ለሰውና ለእግዚአብሔር መገናኘት፣ ሩቁ አምላክ ወደ ሰው እንዲቀርብ፣ ከእግዚአብሔር የራቀው ሰው ወደ እግዚአብሔር እንዲቀርብ ለመቅረባችን ምክንያት እሷ ስለሆነች ነገረ ድኅነት ሲነሳ በሊቃውንቱ ልቡና፣ በቅዱሳት መጻሕፍት፣ በአበው ምሳሌ፣ በነቢያት ትንቢት፣ በሊቃውንት ትርጓሜ፣ በነ ቅዱስ ያሬድ ምስጋና፣ በነ ቅዱስ አባ ጊዮርጊስ ዘጋስጫ፣ በነ አባ ኤፍሬም፣ በነ ቅዱስ ሕርያቆስ፣ በነ ቅዱስ ቄርሎስ፣ በሌሎችም ታላላቅ ሊቃውንት ከነገረ ድኅነት ጋር ተያይዛ የምትነሳው እመቤታችን ናት። ነገር ግን በጨለመ በመሸ ጊዜ ስላነሳን ስለ እሷ መጀመር እንጂ መጨረስ ስለማይቻል ትንሹ ጠቅለል እያደረግን ጊዜያችንን በአግባቡ ለመጠቀም እዚህ ላይ ይበቃናል። በጠቅላላው ነገረ ድኅነትን ያለ እመቤታችን መነጋገር አይቻልም። እመቤታችን የነገረ ድኅነት መሰረት ናት። አባቶቻችን ይህን አስተምረዋል ነው። ቀሪውን መምህራችን ወንድማችን መምህር ኢዮብም ከሌሎች ጥያቄዎች ጋር ያጎደልኩትን ሞልተው ይነግሩናል። እኔ ይበቃኛል።
ቃለ ሕይወት ያሰማልን መምህራችን። በመሀል በመሀል ያለውን እልልታና ጭብጨባ እናቆየውና ሰዓት እንዳይወስድብን መጨረሻ ላይ በደንብ አድርገን እልል እንላለን፣ እናጨበጭባለን። ግሩም ነው መምህራችን በእውነት። ወደ ሁለተኛው ጥያቄ ከማለፌ በፊት መምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ እንኳን ወደ ሁለተኛው ምክረ አበው መርሃ ግብር በሰላም መጡ። እሺ፣ በዚህ በተነሳው ጥያቄ ላይ የተለያየ ካሉት ለእርስዎ ዕድል ልስጥና ወደ ቀጣዩ እንሄዳለን።
ቡራኬያችሁ ይድረሰኝ። እንግዲህ ተጋባዥ ነኝ። አሁን እኔ ጥቂት ጥቂት እንደማጀብ እንደማደርግ እንዳትረሱ። እኔ አቆስልና የኔታ ይገሉ ይሆናል። እንግዲህ እግዚአብሔር ከሁላችንም ጋር ይሆን። የኔታ በደንብ ገልጸውታል። እኔ ምናልባት አንድ ሁለት ነጥቦችን ለመጥቀስ ያክል ሁላችንም እንደምናውቀው የውድቀታችን ምክንያት ሴት ነው የሆነችው። እውነት አሰብ ማናት እሷ? ሔዋን የመጥፋታችንና የመውደቃችን ምክንያት ከሆነች አሁንም ደግሞ እግዚአብሔር የመዳናችንን ምክንያት በሴት አማካኝነት ነው ያደረገው። ለዚህ ነው ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምን በግልጽ ቃል የድህነታችን ምክንያት ናት የምትለው። አንዳንዶች ሔዋንን የውድቀታችን ምክንያት ስንላት አብረውን ያጨበጭቡና የተወደደች ማርያምን ግን የድህነታችን ምክንያት ናት ስንል ይሰድቡናል። በዚህ ግልጽ ንጽጽር ማየት ይቻላል። እንደውም ቅዱስ ሄሬኔዎስ እመቤታችን ቅድስት ድንግል ማርያምን ከሔዋን ጋር በማነጻጸር ያስተማረው ጥልቅ ትምህርት አለ እና የሔዋን ምትክ ሔዋንን የታደገቻት አስደናቂ ሴት እያለ ያስተምራል። ስለዚህ መውደቃችን በሴት ከሆነ የመዳናችን ምክንያት ደግሞ በእመቤታችን በቅድስት ድንግል ማርያም ሆነ። ሁለተኛው እኛ በግልጽ የምንናገረው በዚህ በነገረ ድህነት ትምህርታችን ታስታውሱ ከሆነ ልዑል እግዚአብሔር ግብታዊ ሆኖ ትጸንሻለሽ ጸንሺ፣ ትወልጃለሽ ውለጂ አይደለም እኮ ያላት። መጀመሪያ ሁላችሁም ታስታውሳላችሁ አይደል? ምንድን ያለው? መጀመሪያ መልአክ ልኮ አረጋግጦ ከዚያስ ይሁንልኝ እስክትል ድረስ ጠብቆ። ይሄ ለምን መሰላችሁ? ፈቃዷን ሳይጠይቅ ይሁንታዋን ሳይገኝ አስገድዶ የሚያደርገው ማዳን የለም። እንኳን ይህን የሚያክል ታላቅ ምስጢር ቀርቶ በምድር ላይ በዘመነ ስጋዌው እያለ ሲያድን ታስታውሱ ከሆነ ልትድን ትወዳለህን እያለ አስወድዶ አስፈቅዶ አይደለም ሲያደርግ የነበረው። ለዚህ ነው በነገረ ድህነት ትምህርት ውስጥ የእመቤታችን የቅድስት ድንግል ማርያም ይሁንልኝ ማለት አንዱ ሰው የመሆኑ ምክንያት ነበር። እሱም ነው እግዚአብሔር ቆይ እንዲሁ መጥቶ መጸነስ ይችላል አይችልም? እግዚአብሔር ይችላል አይችልም? ይችላል አይችልም? ይችላል። ታዲያ ለምንድን ነው በብስራተ መልአክ ያደረገው? አያችሁ፣ ይህቺ ቅድስት ድንግል ማርያም ይሁንታዋን መስጠት ስላለባት፣ ይሁንልኝ ማለት ስላለባት። ይሄ በነገረ ድህነት ትምህርት ውስጥ ትልቁ ድርሻ ይሄ ነው። እሷ ይሁንልኝ ሳትል ጥቂት ቢዘገይ ኖሮ የነገረ ድህነት ጊዜያችንም ጥቂት ይዘገይ ነበር ይላሉ ሊቃውንት። ለዚህ ነው በሲኦልም ያሉ ደግሞ መላእክትም እሺ በይ ይሁንልኝ በይ ይሏት ነበር ይላሉ ሊቃውንት። አይደለም የኔታ? ይሄ ምንድን ነው? የመዳን ናፍቆት በሰው ልጆች ይሁንታና ፈቃድም እኛን ወክላ ቤተ ክርስቲያንን ወክላ ይሁንልኝ ያለችው የተወደደች እመቤታችን ቅድስት ድንግል ማርያም ነች። ሁለተኛው ነጥብ ማንሳት የፈለኩት ይሄንን ነው። ሶስተኛው ነጥብ ግን የኔታ ቅድም ጠቀስ አድርገው ሲያልፉ ልብ ብላችሁ ከሆነ እዩ፣ ሰው ሆኖ ያዳነ ያ ስጋ፣ ያ ነፍስ፣ ያ ደም፣ ያ ውሃ የሰው መሆን አለበት። ደግሞ አለው የሰው መሆን አለበት። እዩ፣ የነፍስ መከራን ለመቀበል ነፍስን ከሰው መውሰድ አለበት። የስጋን መከራ ተቀብሎ ቤዛ ካሳ ለመሆን የሰውን ስጋ መውሰድ አለበት። ለዚህ ነው መጽሐፍ ቅዱስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ሥጋ ሆነ፣ ሰው ሆነ፣ ሰው ሆነ፣ ነፍስንም ጭምር ሆነ። የሰውን ነፍስ ካልነሳ ወገኖቼ ሰዎች በነፍሳችን አንድንም ነበረ። ለዚህ ነው የተወደደች ማርያም ከሷ ስጋንም ነፍስንም ውሃንም ደምንም ጭምር በመንሳቱ ቅድም የኔታ ያሉት ይህ ነው መሰረቱ። ከዚያ ነው የጀመረው የመዳናችን መሰረቱ። ለዚህ ነው እመቤታችን ቅድስት ድንግል ማርያምን የመዳናችን መሰረት ናት የምንለው። መሰረት ሳያስመሰሩቱ ሌላውን መስራት ስለማይቻል። ሶስተኛው ነጥብ ማለት የምፈልገው በመዳን ጉዳይ ውስጥ እንኳን የእመቤታችን የቅድስት ድንግል ማርያም ነገር ቀርቶ ምዕመናን፣ እኔ ለእናንተ እናንተ ለእኔ በመዳን ጉዳይ ውስጥ እናስፈልጋለን። እየሰማችሁ ነው? እየሰማችሁ ነው? አንዳችን ለአንዳችን እንኳን እናስፈልጋለን። እንኳን ቅድስት ድንግል ማርያምን የጌታችን እናት ቀርቶ ለዚህ የሚደግፈን የእግዚአብሔር ቃል አለ። አዎ፣ ምን የሚል? በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ ያውቃለሁ ይላል ቅዱስ ጳውሎስ የተሰሎንቄ ምዕመናን። የተሰሎንቄ ምዕመናን ጸሎት እንኳን ሳይቀር ለቅዱስ ጳውሎስ ለመዳኑ ይጠቅመዋል። ጻድቅን በጻድቅ ስም የተቀበለ ነቢይን በነቢይ ስም የተቀበለ የጻድቁን የነቢዩን ዋጋ ይወስዳል ይላል። እግዚአብሔር ፍቅር በመሆኑ የአንዳችንን ለአንዳችን የመስጠት ጸጋ አለው። አንዳችን ለአንዳችን ለመዳናችን እንኳን እናስፈልጋለን። እንኳን የተወደደች ቅድስት ድንግል ማርያም በነገረ ድህነት ጉዳያችን ቀርቶ ሌላ ጥቅስ እንኳን ማምጣት ቢፈለግ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉም ይላል። መላእክት እንኳን ለመዳናችን አስፈላጊዎችና አጋዦቻችን ናቸው። እንኳን ለሰው ልጆች መልአክ ለመልአክ እንኳን ያስፈልጋል። ታስታውሱ ከሆነ ትንቢተ ዳንኤል ምዕራፍ 10 ላይ ከፋርስ አለቃ ጋር በነበረበት ለነቢዩ ዳንኤል ሊያበስረው ሲሄድ የፋርስ አለቃ ግን 21 ቀን ተቋቋመኝ ይላል። ሊቃውንት አጋንንት ተቋቋሙት ብስራቱ እንዳይደረግ። ከዚያ ምን ይላል? የመላእክት አለቃ ቅዱስ ሚካኤል ሊረዳኝ መጣ ይላል። ለመልአክ እንኳን መላእክት አስፈልጎታል ወገኖች። ስለዚህ አንዳችን ለአንዳችን እንኳን ካስፈለገ፣ የምዕመናን ጸሎት ለቅዱሳን እንኳን ካስፈለገ፣ የእመቤታችን የቅድስት ድንግል ማርያምማ ይልቁኑ እንዴት አያስፈልግም ወገኖች? እዩ፣ በማዳን ጉዞ ውስጥ እንደውም ምን ይላሉ ሊቃውንት? ካላበዛው እንጃ ይቅር ይበሉኝና ታስታውሱ ከሆነ በቃና ዘገሊላ ውሃውን ወይን እንዲያደርግ በእመቤታችን ተጠየቀ ይላል አንድ ሊቅ። ወይኑን ደግሞ ደም እንዲያደርግ የአባቱ ፈቃድ ሆነ ይላል። በመጀመሪያው ፍጥረትን ሲፈጥር ይሁን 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 ያለው እግዚአብሔር ነበረ ይላል። በአዲስ ኪዳን በአዲስ ተፈጥሮ ደግሞ ፍጥረት በአዲስ መልኩ እንዲፈጠር ደግሞ ይሁንልኝ ያለችው የእናቱ ፈቃድ ሆኖ ነው ይላል። አባት እናት። ስለዚህ በማዳን ጉዳይ ላይ የአባትም የእናትም ፈቃድ ሆኗል ብሎ አንድ ሊቅ ይተረጉማል። ስለዚህ እንደ ቀላልና እንደ ዋዛ የምናየው አይደለም። ከመሰረቱ ስጋንም ነፍስንም ደምንም ውሃንም ከመንሳት ጀምሮ ይቆያል።
በእውነት መምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ እጅግ አድርገን እናመሰግናለን። ግሩም የሆነ ማብራሪያ ነው። ሰዓት ለመጠቀም ቀጥታ ወደ ሁለተኛው ጥያቄያችን እንሂድ። ሁለተኛው ጥያቄ እንግዲህ ተራ በተራ አድርገውና ለእርስዎ ነው መጋቤ ሐዲስ። እንግዲህ ምን ይላል ጥያቄያችን? ዓለም ሳይፈጠር እመቤታችን በአምላክ ሕሊና ታስባ ነበር ተብሎ ተጽፏል።
ይህ ምን ማለት ነው? በተጨማሪም ደግሞ እርሷ ከመወለዷ በፊት ስለ እርሷ የተጻፉ ድርሰቶች በቤተክርስቲያናችን ይታያሉ። ለምሳሌ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታቱ ላይ ሙካፈ ስዕለቱ ለኢዮብ አመ በቁስሉ ይደዊ ይላታል እመቤታችንን። ይህ ማለት ምን ማለት ነው? በኢዮብ ዘመን እመቤታችን በአካለ ሥጋ ነበረችን?
እሺ፣ ደህና ቆያችሁ?
እግዚአብሔር ይመስገን አለን።
አላችሁ? እሺ፣ ትንሽ እንቀጥላለን። እንግዲህ እመቤታችን ከዓለም መፈጠሩ በፊት በአምላክ ሕሊና ታስባ ትኖር ነበር። ይህ በእመቤታችን ታምረ ማርያም ተጽፎ የምናገኘው ነው። በነገራችን ላይ እግዚአብሔር አምላካችን ይህን ዓለም በሶስት መንገድ እንደፈጠረው ቤተክርስቲያናችን ታስተምራለች። ከዚያ ከሶስቱ ነገር አንዱ ሀሳብ ነው። ሀሳብ፣ ሁለተኛው ቃል፣ በቃል መናገር፣ ይሁን ብሎ መናገር፣ ሶስተኛው ተግባር ነው። እንግዲህ ከዚህ ውስጥ በሀሳብ ብቻ የተፈጠሩ ረቂቃን ፍጥረታት አሉ። በሀሳብም በቃልም የተፈጠሩ አሉ። በሀሳብም በቃልም በተግባርም በሶስቱ መንገድ የተፈጠሩ አሉ እና እመቤታችን ብቻ አይደለችም ከዓለም በፊት የታሰበችው። ፍጥረት ሁሉ እግዚአብሔር አስቦ ነው የፈጠረው። እንኳን ይህንን የምናየው ግዙፍ የማናየው ረቂቁን ፍጥረት አይደለም። ሰው ትንሽዬ ሕንፃ ለማቆም አስቀድሞ ያስባል አያስብም?
ያስባል።
ወደ ቤቱ ለመሄድ ወደ ስራው ቦታ ለመጓዝ ሰው አስቀድሞ ያስባል አያስብም?
ያስባል።
ያስባል። ሰው እንኳ በአቅሙ ያስባል። እንስሳትም ደመ ነፍሳዊ በሆነች በተፈጥሮ በተሰጠቻቸው ማንነታቸው ያስባሉ። ስለዚህ እግዚአብሔርም ይህን ዓለም ከመፈጠሩ አስቀድሞ አስቦታል። አባቶቻችን የሚያስተምሩን እግዚአብሔር አምላክ ቅድመ ዓለም በአንድነቱ በሦስትነቱ ሲሰለስ ሲቀደስ የኖረ፣ በአንድነቱ ሁለትነት በሦስትነቱ አራትነት ሳይኖር በባህሪው ምስጉን ሆኖ ክቡር ሆኖ ለማይቆጠር ዘመን የነበረው አምላካችን ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ ነው የሚለው። ማንን ልፍጠር?
ዓለምን።
ዓለምን ልፍጠር ብሎ አሰበ። ከዚህም ሰውና መላእክትን ክብሩን እንዲወርሱ ስሙን እንዲቀድሱ፣ ሌላውን ፍጥረት ደግሞ ለምግበ ሥጋ ለምግበ ነፍስ ለተፈጠረው በተለይም ለሰው ልጅ ምግብ እንዲሆን፣ ሶስተኛውን ፍጥረት ደግሞ ለአንክሮ ለተዘክሮ ማለት እግዚአብሔርን ለማወቅ መሰላል ሆኖ እንዲያገለግል፣ ያን በማድነቅ ወደ እግዚአብሔር ለመድረስ እንዲረዳ ምርኩዝ ድጋፍ እንዲሆኑ ፈጥሯል። ይህን ሁሉ ፍጥረት እግዚአብሔር የፈጠረው ሳያስብ አይደለም፣ አስቦ ነው። ሁሉም ፍጥረት ታስቦ የተፈጠረ ነው። ነገር ግን እመቤታችን ከዓለም መፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር የሚለው ቃል ከፍጥረት ሁሉ ያላትን ከፍታ የሚገልጥ ነው እንጂ እግዚአብሔር ትንኝን እንኳ ያስባታል። ነቢየ እግዚአብሔር ዳንኤል እንዳለው ትንኝን የማይረሳ እግዚአብሔር እኔን አሰበኝን ብሏል። እዚያ በባቢሎን አንበሶች ጉድጓድ ውስጥ ተጥሎ የአንበሳ ቀለብ የአራዊት ምግብ እንዲሆን ጨካኞች በጣሉት ጊዜ እግዚአብሔር ነቢዩ ዕንባቆምን ምግብ እንዲሰጠው ከኢየሩሳሌም በመልአኩ አማካኝነት ባቢሎን አድርሶ የአንበሶችን ጉድጓድ ከፍቶ እንዲመግበው ባደረገው ጊዜ ትንኝን የማይረሳ እግዚአብሔር አሰበኝ ነው ይላል። እግዚአብሔር ፍጥረቱን ሁልጊዜ ያስበዋል። ከፈጠረው በኋላ ብቻ አይደለም፣ ከመፈጠሩ በፊት አስቦ ነው የፈጠረው። ስለመፈጠሩ አስቧል። ከፈጠረው በኋላ ስለመመገቡ ያስባል። ለእኛ የሚያስብልን ማን ነው?
እግዚአብሔር።
ነገሩ ማን ያስብልናል?
እግዚአብሔር።
እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ለእኛ ዛሬ ያስብልናል አምላካችን እና ይህ የተለየ ነገር አይደለም። በአምላክ ሕሊና ታስባ ትኖር ነበር የሚለው ቅድም አምላካችን የሰው ልጅ ለማዳን ካለው ትልቅ እቅድ የተነሳ እመቤታችን ያላት መታሰብ ከፍጥረታት ሁሉ የተለየ መሆኑ ለማመልከት ነው። ምክንያቱም ሰው እንደሚወድቅ ይታወቃል፣ እንደሚወድቅ ይታወቃል፣ እንደሚስት ይታወቃል። ያ የሚስተው የሚወድቀው የሰው ልጅ ትንሣኤ የሚያገኘው በእሷ ምክንያት ነው፣ በእሷ ምክንያት ነው። እና እመቤታችን ከአምላክ ከዓለም መፈጠር አስቀድሞ ታስባ ትኖር ነበር የሚለው ከነገረ ድነት ጋር በቀጥታ የሚያያዝ ሀሳብ ነው። ከሌላ አኳያ አይደለም። እንስሳቱ አራዊቱ ከመፈጠር አስቀድሞ ታስበዋል ብንል ለአንክሮ ለተዘክሮ ለሰው አእምሮ ድጋፍ እንዲሆኑ ነው። ለምግብነት የሚያገለግሉትም ለምግብነት እንዲሆኑ ነው። የእመቤታችን መታሰብ ግን ከታሰቡት ፍጥረታት ልዩ ነው፣ የተለየ ዓላማ አለው። ያው ከሰው ልጆች ድነት ከእኛ ውድቀት ለዚያ መነሳት መሰላል ለድነታችን መሰረት የምትሆን ስለሆነ እመቤታችን በአምላክ ሕሊና ያላት ቦታ ከእኛ ድነት ጋር የተያያዘ ልዩ መሆኑን ለማመልከት ነው። እመቤታችን ከዓለም መፈጠር አስቀድሞ በአምላክ ሕሊና ታስባ ትኖር ነበር የሚለው እንጂ እኛም ፍጥረታት ሁሉ ሳይታሰብ የተፈጠረ አይደለም። ግን የእኛ መታሰብ ሌላ ነው፣ የእሷ መታሰብ ደግሞ ከእኛ በጣም እጅግ የላቀ ከፍ ያለ ነው። ያንን ትልቁን ዓላማ የመዳናችንን ምስጢር በአምላካችን ልቡና በአምላካችን ፈቃድ የታሰበውን ለመፈጸም የእመቤታችን ቦታዋ ድርሻዋ ከፍ ያለ መሆኑን ለማሳየት በአምላክ ሕሊና ታስባ ትኖር ነበር ይለናል። ያው ከዚህ ሌላ አለንም መምህራችን ገባነትዮ ይጨምርበታል። ይበቃኛል፣ ጊዜያችንን ለመጠቀም። ሁለተኛም ጥያቄ አለው ለካ ያው ሁለት ባንድ ነው የጠየቁ። ሌላኛው እመቤታችን በአካል ባልነበረችበት ጊዜ ሙካፈ ስለቱ ለኢዮብ አመ በቁስሉ ይደዊ፣ ኢዮብ በቁስል በታመመ ጊዜ እንኳን ኢዮብን የሚመለከት ነበር ወደን ያዘ ነበረ ይጨምርበታል አይደለም። በእሱ ኢዮብ አይደለም እሺ የቆሰለው። በእርግጥ ሰው ከቆሰለ እሱ እንዴት ነፃ ይሆናል? ሰው በሙሉ ቆስሏል በአዳም ምክንያት አይደለም። ስለዚህ ኢዮብ በቆሰለ ጊዜ የልመናው መቀበያ አንቺ ነሽ ይላታል እና ይህን በአካል አልነበረች እንዴት ተነገረ የሚል አሁን እንዳልነው እመቤታችን በአምላክ ሕሊና ብቻ አልነበረም ያለች፣ በፍጥረት ሕሊና ውስጥ ነበረች። ሰማችሁ? በማን ሕሊና ውስጥ ነበረች? ለአዳም ከልጅ ልጅ ተወልጄ ምን እላለሁ ተብሏል። አምላካችን ያድነናል እያሉ እኮ ለሰው ተርፈውታል። ያ ድነት የሚፈጸመው ደግሞ በአዳም የልጅ ልጅ በእመቤታችን መሆኑ ተነግሯል። ስለዚህ ያ ተስፋ ሲሆን እመቤታችን በአበው ልቡና ውስጥ ነበረች፣ በትውልድ ልቡና ውስጥ ነበረች። ስለዚህ በእነሱ ልቡና ስለነበረች ኖህ መርከብ ሲሰራ የኖህ መርከብ ትባላለች። ምሳሌዋን ነው የሰራው። ልቡና ውስጥ ያለችው ለመዳን ለትውልድ መዳን መትረፍ ምክንያት የምትሆን ስለሆነ በመርከብ አምሳል ነው ገልጧታል። አብርሃም በድንኳን አምሳል ሰርቷታል። አብርሃም የአብርሃም ድንኳን ትባላለች። የሙሴ እርሻ ገራህተ ሙሴ፣ ዕፀ ጳጦስ የሲና ዕፀ ጳጦስ ትባላለች። ምሳሌዎቿ ናቸው የታዩት እና ኢዮብም ከአበው አንዱ ነው። ደግሞ ቀዳሚ ነው ኢዮብ ማለት ነው። እና ያን ጊዜ በአካል ባትኖርም በሕሊና በአበው ልቡና ነበረች። አሁን አባ ጊዮርጊስ በመጽሐፈ ሰዓታቱ የገለጠው ያንን ነው። የኢዮብ የመቁሰሉ ዋናው ትልቁ ነገር ስጋው ቁስሉ አይደለም፣ የነፍሱ ቁስል ነው። የነፍሱ ቁስል ትልቅ ነው። ለስጋው ቁስል አይደለም፣ ለነፍሱ ቁስል ግን ዋናው ለፈውሱ ለድነቱ ምክንያት እመቤታችን ናት።
ወደ ገነት ለመመለሱ፣ ወደ መንግሥተ ሰማያት ለመግባቱ፣ የእግዚአብሔርን ልጅነት ለመውረሱ ምክንያት እመቤታችን ናት። እና እንደ ኖህ መርከብ፣ እንደ ሲና ዕፀ ጳጦስ፣ እንዲሁም የአብርሃም ድንኳን፣ የአብርሃም እርሻ ተብላ እንደተመሰለችው ከአበው አንዱ ለሆነው ለኢዮብ የቁስሉ በቆሰለ ጊዜ የልመናው መቀበያ አንቺ ነሽ፣ ለቁስለቱ መዳን ምክንያቱ አንቺ ነሽ ነው የሚለን። እና ይህንን ከሥጋው ቁስል አውጥተን በነፍሱ ቁስል ማየት ያስፈልጋል። ድነተ ሥጋ የድነተ ነፍስ ዋዜማ ነው። እግዚአብሔር አምላካችን በብሉይ ኪዳን የሰው ልጆችን ከለምጽ እያነጻ ያሳየው እኮ ከለምጽ ኃጢአት ከለምጸ መርገም ሰዎችን አድናቸዋለሁ የሚለውን ለማሳየት ነው። በብሉይ ኪዳን የነበሩት በደዌ ሥጋ የቆሰሉት መዳናቸውን ከቁስለ ነፍስ የምንድን መሆኑን ለማመልከት ነው። ከቁስለ ነፍስ በምንድነው ድነት ውስጥ ደግሞ ቅድም እንዳየነው የእመቤታችን ድርሻ በጣም እጅግ ከፍ ያለ የላቀ ስለሆነ አባ ጊዮርጊስ ዘጋስጫ የሥጋውን ቁስል ሳይሆን የነፍሱን ቁስል ተመልክቶ መጻሕፍት ደግሞ ነፍስን በሥጋ ሥጋን በነፍስ መግለጥ ልማዳቸው ነው። ለምሳሌ ከ10ሩ ሕግጋት አንዱ ነፍስ አትግደል ይላል። ነፍስ ትሞታለች እንዴ? ማነው የሚሞተው? ስጋን በነፍስ ይጠራዋል፣ ነፍስን በስጋ ይጠራታል። በማደሪያው ረቂቅ ነፍስን ግዙፍ በሆነ ስጋ፣ ግዙፍ ስጋን በረቂቅ ነፍስ መጥራት ልማዱ ስለሆነ ቁስለ ስጋውን አስመስሎ ቁስለ ነፍሱ ረቂቅ የሆነው እንጂ ከቁስለ ስጋ መዳንም አለመዳንም እኮ ትልቁ ነገር አይደለም። የኢዮብ ደዌ ኃጢአት አይደለም፣ ደዌ ዘእሴት እኮ ነው። ደዌ ዘኃጢአት አይደለም፣ እንደ መጻጉዕ አይነት አይደለም። የኢዮብ ደዌ ዋጋ የሚያሰጥ በረከት የሚያሰጥ ኢዮብን ብፁዕ ያሰኘ ቅዱስ ያሰኘ ሕመም ነው። እንደዚህ አይነት ሕመም አንችለውም እንጂ እኮ አምላካችንን ስጠን ብለን የምንለምነው ነው። አባቶቻችን በእንደዚህ አይነት ሕመም ይታመማሉ። ያን አይደለም አባ ጊዮርጊስ ሊል የፈለገው ለኢዮብም ለሌሎችም በአዳም ምክንያት ለቆሰሉ የሰው ልጆች ለነፍሳቸው ድነት ምክንያቱ ማናት? ማናት? እመቤታችን ናት። የሰው ልጅ የሥጋውም የነፍሱም ድነት ጸሎቱ፣ ልመናው ተቀባይነት ያገኘው በእሷ ምክንያት መሆኑን ለመግለጥ አባ ጊዮርጊስ ከአበው አንዱ ለሆነው ለኢዮብ፣ ለአብርሃም፣ ለሙሴ፣ ለሌሎች ቅዱሳን ለእነሆ እንዳለው አለ እንጂ ለኢዮብ የተለየ ነገር የተነገረ አይደለም። ለኢዮብ የተነገረ ነገር አይደለም። ለኢዮብ ብቻ የሆነ አይደለም። ለሁሉም ለአበው የተመሰለ ምሳሌ ነው። ነገር ግን ከስጋዊ ቁስሉ አውጥቶ የነፍስ ቁስሉን ማየት ያስፈልጋልና በዚያ መልኩ እንረዳው ነው። እንግዲህ ቅድም በመጀመሪያው ላይ የገባነው ውል አለ። ጥያቄ በስንት መንገድ ይመለሳል ብያለሁ። ረሳችሁት? አንደኛ በምን በትምህርት፣ ሁለተኛስ ጊዜ በመስጠት ብዙ በመማር ብዙ በማወቅ ብዙ በመኖር፣ ሶስተኛ አምኖ በመቀበል፣ አራተኛ በብቃት፣ አምስተኛ አሁን አልገባንም ካላችሁ አሁን ምንም ላደርጋችሁ አልችልም። እውነት ለመናገር ያው እንድትሞቱ ባልፈልግም ጥልቅ የሆነውን ከኛ የራቀውን የረቀቀውን ስንሞት እናውቀዋለን ነው የምላቸው። ጥያቄው የኢዮብ ስለሆነ ያው ኢዮብን ብጨምርበት በአምላክ ሕሊና ታስባ ትኖር ነበር የሚለውንም ይህንን ትንሽ ደጎም ቢያደርገው ጥሩ ነው። ትንሽ ደጎም ቢያደርገው ድጎማ ቢደረግለት ጥሩ ነው እላለሁ።
እሺ እንግዲህ ሁኔታ ወደ መምህር ኢዮብ መጥተዋል። መምህር ኢዮብ ይቀጥሉ።
እውነት ለመናገር ቃለ ሕይወት ያሰማልን የኔታ። የምጨምረው የለመድነው ነገር አለ አይደል? እኔ እንኳን የምጨምረው ነገር የለም ይልና አንድ ሰው ጨማምሮ ጨማምሮ እንደሱ እንዳልሆን እግዚአብሔር ይጠብቀኝ እንጂ አሜን አትሉ። ጉባኤ ላይ ሲሆን ብቻ አሜን የምትሉት። ሁለት ነገር ብቻ ልጥቀስ። አንድ የእግዚአብሔር ቃል ለዚህ ሐሳብ ማስረጃ ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ዓለም ሳይፈጠር በክርስቶስ ኢየሱስ መረጠን ይላል። ብዙ ሰዎች ይህን ይስማማሉ። ዓለም ሳይፈጠር እኮ ተመርጠናል ይላሉ። ድንግል ማርያም ተመርጣለች ስንላቸው ደግሞ ያጎርፋል። ተመርጠናል አልተመረጥንም? እኛ የተመረጥን ከሆነ እናቱን እንዴት ነው ዓለም ሳይፈጠር እግዚአብሔር ያሳያችሁ። ግን ዓለም ሳይፈጠር እኛና ድንግል ማርያም እኩል ነው የታሰብነው? አይደለም፣ አይደለም። ይሄን በምን ማረጋገጫ? እኛ ከነበደል ከነ ውድቀት ከነ ጥፋታችን የታሰብነው። ድንግል ማርያምስ ከተባለ ግን ያለ በደል ያለ ኃጢአት ነው የታሰበችው። ምክንያቱም ቅድም እንዳልነው ዓለምን ለማዳን ምክንያት ስለሆነች። ይሄንን የአባቶቻችን ቃል ይደግፋል። አዎ፣ ንጽሕናሽን ባወቀ ጊዜ ስሙ ገብርኤል የተባለ መልአኩን ላከው አይደለም ይላል። ይኸውላችሁ ምድር በመርገምና በኃጢአት ተሞልታ ሳለ መልአኩ ቅዱስ ገብርኤል ሊያበስራት ሲመጣ ጸጋን የተሞላሽ ወይ አይደል ያላት? ምድር እኮ በመርገም ተሞልታለች፣ እሷስ ጸጋን ሁሉ የተሞላች ነች። ለዚህ እኮ ነው ልክ እንደ ሁላችን እሷ መርገም አለባት የማንለው። አንዳንዶች እሷም እንደኛው እኮ ይላሉ። አይልም መጽሐፍ ቅዱስ በአንድም ቦታ። እንደውም የሚለው ክብር ጎድሏታል እንዳንል ሁሉ ክብር ጎድሏቸዋል እያሉ አንዳንዶች ይጮኻሉ። ሁሉ ክብር ጎድሏቸዋል እንደተባለው እንደኛ እንዳንናገር አንቺ ጸጋው ሁሉ ምን ብለሻል? በቃ እሷን የተለየች አድርጎ ነው እግዚአብሔር ያሰባት። እየሰማችሁ እንደኛ አልታሰበችም። ሁሉ ክብር ጎድሏቸዋል ሲባል ማርያምም ጭምር ነው እንጂ እንዳይባል ሁሉ የሚለው ከበዙ ዘንድ ሁሉ አይደል የሚለው ሊቁ ዮሐንስ አፈወርቅ ሲተረጉም፣ ካነሰ ዘንድ ደግሞ አልቦ ምንም ማለት የመጽሐፍ ልማድ ነው ይላል። ብዙዎች ማለት እንጂ ሁሉ ሲል ሮሜ መልእክት ምዕራፍ 3 ሁሉ ሲል ብዙዎች ማለት ነው። ምን ማለት ነው? ብዙዎች ማለት ነው እንጂ ማርያምንም ጭምር ማለት አይደለም። እሱማ ጸጋው ሁሉ የተመላሽ ነው ያላት። እንዴት ታዲያ መርገም አለባት ብለን እንሟገታለን? እንደዚህ ነው እግዚአብሔር ያወቃት ለማለት ፈልጌ ነው። አንደኛ ዓለም ሳይፈጠር እኛ ሁሉ ከታወቀ እሱ አልታወቀችም ብሎ መናገር እንዴት አይነት ፍርደ ገምድልነት ነው። ሁለተኛ የታወቀችበት ምክንያት ግን ለማዳናችን ምክንያት እንድትሆን ነው። እኛማ ለመዳን የታሰበ ማሰብ ግን እግዚአብሔር አስቧል ሲባል ግን እንድንወድቅ አድርጓል። ይሄ ማወቅና ማሰብ እሱ ነው ያደረገው ማለት ግን አይደለም። አንዳንዶች ከፍልስፍና አንጻር እንደዚህ ሊያስቡ እንዳይችሉ ነው። እነዚህ ነገሮች ስንነጋገር አይምሯችን እንዳይፈተን ብዬ ነው። ለምሳሌ አንድ ዶክተር መረመረና አንድ ሰው መረመረና አየውና CT scan አነሳ፣ endoscopy ወሰደና የበሽታውን ጽናት ካየ በኋላ ትሞታለህ፣ ጥቂት ጊዜ ነው፣ እቤት አስታሙት ይሞታል አለ። እስኪ ልጠይቃችሁ፣ ይሄን በሽተኛ ከ2 ወር በኋላ ሞተ፣ እውነትም ዶክተሩ እንዳለው። እስኪ ልጠይቃችሁ፣ ይሄንን በሽተኛ የገደለው ዶክተሩ ነው ወይስ ማን? በሽታው። ዶክተሩስ እውቀት ነው፣ ሐሳብ ከምርመራው ተነስቶ። እግዚአብሔርም ይሄን ዓለም እንደሚወድቅ ያውቃል ማለት እንዲወድቅ አድርጎ ፈጠረው ማለት አይደለም። ብዙ ትንታኔ የሚያስፈልገው ቢሆንም ታዲያ ይህን ሁሉ ስታወሩ እግዚአብሔር አውቆ አይደለም። ሰውን በነፃ ፈቃድ ነው የመረጠው። በነፃ ፈቃድ ጽድቅ እንዲሰራ፣ በነፃ ፈቃድ ኃጢአት እንዲሰራ። ይሄ ደግሞ አክብሮ መፍጠሩ እንጂ እንዳይሆን አድርጎ መፍጠሩ አይደለም። እየሰማችሁ የእኛን ክብር ነው የሚገልጸው። ስለዚህ እመቤታችን እንደዚህ የታሰበች አይደለችም። ግን ዓለም ሳይፈጠር ዓለም ሁሉ ከታሰበ እመቤታችን አልታሰበችም ብሎ መከራከር ፋይዳ የሌለው ነው። ሌላው ግን ይኸውላችሁ ነቢያት በትንቢት፣ ሐዋርያት በትምህርት፣ ሊቃውንት በምስጢር፣ ከዛ በኋላ ያሉ አበው ደግሞ ወደፊትም ወደኋላም እያሉ እንደ ሸማ ጠቅልለው እንደ ወርቅ አንከብለው እያንዳንዱን ምስጢር ተንትነው ነው ያስተማሩት። ቅድም ሁኔታ እንዳሉት አንተን ፀሐይ ካለ እሷን ሰማይ ማለት ግዳችን ነው። እውነት አስብ። ያለ ሰማይ ላይ የሚወጣ ፀሐይ የለም። አንተን ምንጭ ካለ እሷን ጉድጓድ ማለት የግድ ነው። መጽሐፍ ቅዱስ በዚህ ነው የተሞላው።
አዳም ሔዋን ብሎ ስም አወጣላት ከውድቀት በኋላ። እውነት ለመናገር ሞት ነው የሰጠችው። ታዲያ ለምንድን ነው ሕይወቴ ነሽ ብሎ ስም ያወጣላት? ሔዋንን አይደለም የሚያያት፣ የተወደደች ማርያምን ነው የሚያያት። መጽሐፍ ቅዱስ በሙሉ መናውን፣ በትረ አሮንን፣ ታቦትን በሙሉ ብንመለከት እንዴ የመጀመሪያው ታቦት ትእዛዝ እግዚአብሔር የተጻፈበት ሰሌዳ ነበረ። ይህቺን የተወደደች ማርያም ደግሞ ታቦት ስንላት አካላዊ ቃል ኢየሱስ ክርስቶስ የተጻፈባት ሰሌዳ ሆነች። ታቦት አላት። ያው ነባቢት ታቦት እንላታለን። በእያንዳንዱ የመጽሐፍ ቅዱስ ቁጥርና ጥቅስ ክርስቶስ ባለበት ማርያም ተነግራበታለች። ይህንን ያስደንቃል። እንጃ ይቆየኝ ያልኩት ቃላት ወይ ነው።